ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ን ጀምረን ነበረ፣ the number system። ዛሬ real numbers ን እናያለን። Real numbers ን። ከዛ በፊት ግን እዚህ ጋር የቴሌግራም channel ኣችንን join አድርጉ። ጥያቄ ካላችሁ እዚህ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም YouTube channel ኣችንን subscribe አድርጉ። ሀሳብ አስተያየታችሁን ስጡን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን ማለት ነው። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ real numbers። እሺ፣ in the previous two sections you have learned about rational numbers and irrational numbers። Rational numbers እና irrational numbers ን በደንብ አይተን ነበረ። Rational numbers ምን አይነት number ነው ብለን ነበረ? በ a over b form መጻፍ የሚችል፣ በ a over b form መጻፍ የሚችል ማለት ነው። ወይም ደግሞ በሌላ አገላለጽ terminating፣ ልክ እንደዚህ terminate የሚያደርግ ማለት ነው ስናካፍል፣ or ደግሞ repeating፣ repeat የሚያደርግ። ይሄ ማለት ምን ማለት ነው? 0.21 0.21 እያለ የሚቀጥል ማለት ነው። ከነዚህ pattern ኦች ውጪ ከሆነ ወይም በ a over b form መጻፍ የማይችል ከሆነ automatically ምን ይሆናል? Irrational numbers ይሆናሉ። Irrational numbers ይሆናሉ። ያ ማለት perfect square ያልሆነ radical ውስጥ ያለ ቁጥር ወይም እንደ pi ያሉ ወይም እንደዚህ repeat የማያደርግ፣ terminate የማያደርግ አይነት decimal በእንደዚህ አይነት መልኩ የተቀመጠ ከሆነ ይሄ ምን እንለዋለን ማለት ነው? Irrational number እንለዋለን። እሺ፣ ትንሽ ሰፋ አድርጎ ለማየት ያክል rational number በውስጡ natural number ን ይይዛል፣ እንዲሁም whole number ን ይይዛል፣ እንዲሁም integers ን ይይዛል ማለት ነው። ያው natural number ማን ማን እንደሆኑ ተነጋግረናል። Whole number ም ማን ማንን include እንደሚያደርግ ተነጋግረናል። Integer ም እንደዛው። ከዛ በተጨማሪ rational numbers ም በ a over b form መጻፍ ያለባቸው፣ terminating decimal or ደግሞ repeating እንደሆነ ተነጋግረናል ከዚህ በፊት። ከዛ በተጨማሪ ደግሞ irrational numbers ደግሞ እንደገና perfect square ያልሆኑ ቁጥሮች፣ ከ square root ውስጥ መውጣት የማይችሉ ቁጥሮች ካሉ automatically ምን ይሆናል? Irrational number ይሆናል ማለት ነው። እንዲሁም pi፣ እቺ e ም constant እንትን 2.7 ምናምን እያለ የሚቀጥል terminate የማያደርግ ቁጥር ነው ማለት ነው። እቺን ኢንተርኔት ላይ refer አድርጓት ታገኟታላችሁ። So በእንደዚህ አይነት መልኩ የሚቀመጡ ቁጥሮች irrational numbers ይባላሉ። እነዚህ እዚህ ጋ ያሉት ደግሞ በአጠቃላይ rational numbers ይባላሉ ማለት ነው። ስለዚህ አሁን rational እና irrational number ን ወደ አንድ ስናመጣው ምን ስያሜ ይኖረዋል የሚለውን እናያለን ማለት ነው። እሺ፣ activity 2.14: can you think of a set which consists both rational numbers and irrational numbers? እስኪ ይህን set ማሰብ እንችላለን። Rational number ንም የያዘ እንደገና ደግሞ irrational number ንም የያዘ set ማሰብ እንችላለን። አሁን ከትንሽ slide በኋላ ስለምንመጣበት እዚህ ጋር ምን ብለን እንለፍ? Yes ብለን እንለፍ እዚህ ጋር። ወደ detail ኡ ግን በኋላ እንገባበታለን ማለት ነው። እሺ፣ you can locate these numbers on the number line። ያ ማለት rational number ንም irrational number ንም number line ላይ locate ማድረግ እንችላለን። አይተናል ከዚህ በፊትም rational ም irrational፣ ይሄም ተመሳሳይ ነገር ነው የሚያወራው። Okay፣ እዚህ ጋር እንምጣ እስኪ። ለምሳሌ whole number ን በዚህ መልኩ locate ማድረግ እንችላለን። ከዜሮ ነው የሚጀምረው whole number፣ በዚህ መልኩ መደርደር እንችላለን። Natural number ንም በዚህ መልኩ መደርደር እንችላለን። ከአንድ ነው የሚጀምረው። Integers ላይ ስንመጣ ደግሞ integers ንም በዚህ መልኩ ማሳየት እንችላለን። ያ ማለት ይሄ በአጭሩ ምን ማለት ነው? Rational number ን በዚህ መልኩ ማሳየት እንችላለን ማለት ነው። ምክንያቱም እዚህ ጋር ስንመጣ ይኸው fraction ም አለ፣ -3.5 ማለት -7/2 ማለት ነው። እንዲሁም እዚህ አካባቢ መተን የሆነ point ማሳየት እንችላለን። ስለዚህ ይሄ በአጠቃላይ rational number ን represent ማድረግ እንደምንችል ያሳየናል ማለት ነው። ልክ በተመሳሳይ irrational number ንም ማሳየት እንችላለን number line ላይ ማለት ነው። እሺ፣ የ irrational number ን እንዴት locate እንደምናደርግ ያው ከዚህ በፊት አይተናል። ያው በዚህ መልኩ ነው የምናስቀምጠው በደንብ በ detail ስላየነው። ለምሳሌ root two እዚህ ጋ ናት ማለት ነው። Root two እዚህ ጋ ናት። Root two ደግሞ ምንድን ነው? Irrational number ነው። Irrational number ነው ማለት ነው።
እሺ፣ በደንብ ለማየት ያክል irrational number ኦችን እዚህ ጋር እናብራራዋለን። እሺ፣ what can you say about the correspondence between the points on the number line with rational and irrational numbers ይለናል። Correspondence ማለት ምን ማለት ነው? አንድ ቁጥር አንድ ቦታ ይይዛል። ለምሳሌ ሁለት እዚህ ጋር አለ። ይሄ ቦታ በሁለት ስለተያዘ ከሁለት ውጪ ማንም ይሄን ቦታ መጥቶ ሊይዘው አይችልም። ስለዚህ በቁጥሩና በአንድ ቁጥርና rational የሚሆን irrational በዛ ቁጥርና በ number line point መካከል ያለው correspondence ምንድን ነው? One to one ነው። One to one ነው። አንድ ቁጥር number line ላይ ሁለት ቦታ ላይ ሊቀመጥ አይችልም። ለምሳሌ ሶስትን ብንወስድ እዚህ ጋር በቃ የሶስት ቦታ ይሄ ነው። ከዚህ ውጪ ወደዚህም ብንመጣ ወደዚህም ብንሄድ ሶስትን ማግኘት አንችልም። ይሄ ምን ያሳየናል ማለት ነው? One to one correspondence ን ያሳየናል ማለት ነው። ቁጥራችን irrational ም ቢሆን ለምሳሌ 8.13133 እያለ የሚቀጥልም ቢሆን ይሄ ማለት ምን ማለት ነው? ከስምንት ትንሽ በለጥ የሚል ቁጥር ማለት ነው። ስለዚህ ዝች ጋር መተን እቺን point እናሳያለን ማለት ነው። ይሄ 8.13133 እያለ የሚቀጥል ቁጥር ከዚች point ውጪ number line ላይ ምንም አይነት ቦታ ሊኖረው አይችልም በተጨማሪ ማለት ነው። So አሁን ይሄ እነዚህን አጠቃላይ ቁጥሮችን ብናይ ምንድን ናቸው? Irrational numbers ናቸው። Minus pi over 2 ማለት 3.14 እያለ የሚቀጥል ነው። ለሁለት ስናካፍለው አንድ ነጥብ ምናምን ነው የሚሆነው። ስለዚህ እዚች ጋር negative ስላለች በ negative 1 እና በ negative 2 መካከል እንደሆነ እናውቃለን። ስለዚህ እዚህ ጋር መተን locate እናደርጋለን። Root three ማለት 1.7 እያለ የሚቀጥል ቁጥር ነው። ለሁለት ስናካፍለው እንዲሁ ወደ አንድ የተጠጋ ቁጥር ይሆናል ማለት ነው። 0.86 ምናምን አካባቢ እያለ የሚቀጥል። ስለዚህ በዚህ መልኩ እናስቀምጠዋለን። ይሄ root three over two, square root of root three over two ከዚች point ውጪ ሌላ የትም ቦታ ላይ መቀመጥ አይችልም ማለት ነው። በቃ ይሄ አንድ ቁጥር number line ላይ አንድ አንድ ቦታ ብቻ ነው ያለው ማለት ነው። ስለዚህ ልክ እንደምን ማሰብ እንችላለን ማለት ነው። አንድ ሰው ከአንድ በላይ ቤት ወይም የመኖሪያ ቦታ ሊኖረው አይገባም ተብሎ ቢታወጅ ሁሉም አንዳንድ ቤት ይኖረዋል ማለት ነው። ልክ በተመሳሳይ number line ም ላይ ስንመጣ በቃ አንድ ቦታ ይይዛል ማንኛውም ቁጥር። ከዛ ውጪ ተጨማሪ ስድስት እዚህ ጋም ኖሮ እዚህ ጋም ሊኖር የሚችልበት አግባብ የለም። ስለዚህ correspondence ኣችን ምን ይሆናል ማለት ነው? One to one, one to one ይሆናል ማለት ነው። በማና በማ መካከል? በቁጥሩና በ number line ኑ መካከል ማለት ነው። እሺ፣ based on the reply for the above questions and recalling the previous lessons, you can observe that every decimal number, rational ሊሆን ይችላል ወይም irrational ሊሆን ይችላል፣ corresponds to a point on the number line። ያው ተነጋግረናል ከዚህ በፊት፣ ያንኑ ነው እያለን ያለው። አንድ point ላይ አንድ ቁጥር ብቻ ነው locate ሊደረግ የሚችለው፣ ያንኑ ነው እያለን ያለው። እሺ፣ so that there should be a set which consists both rational and irrational numbers. This leads to the following definition ይለናል። ቀጣይ slide ላይ እናገኘዋለን definition ኣችንን ማለት ነው። አሁን irrational number እና rational number የተለያዩ ናቸው። Number line ላይ ወስደን ግን ስናያቸው ሁለቱም የየራሳቸው ቦታ አላቸው። ሁለቱም ሳይነካኩ የየራሳቸው ቦታ አላቸው። ስለዚህ ይሄ ወዴት ይመራናል ማለት ነው? Irrational number ን እና rational number ን የያዘ ሰፋ ያለ set ይኖራል ማለት ነው። ይኖራል ማለት ነው። ለምሳሌ አሁን whole number ን ብንወስድ በውስጡ ማንን አቅፏል? Natural number ን። Integers ን ብናይ በውስጡ ማንን አቅፏል? Whole number ን። Rational numbers ን ብናይ ደግሞ በውስጡ ማንን አቅፏል? Integers ን። አሁን ደግሞ ከ rational numbers ላይ እንደገና irrational numbers ን ጨምረን አንድ ሌላ number system እንፈጥራለን ማለት ነው። ያ number system ምንድን ነው? አብረን እናየዋለን። እሺ፣ ያው ደርሰንበታል። Real numbers, real numbers. A number is called a real number if and only if it is either rational number or an irrational number። ስለዚህ አንድ ቁጥር real number ነው የምንለው መቼ ነው? ወይ rational number ሲሆን ወይ ደግሞ irrational number ሲሆን ማለት ነው። ስለዚህ rational ወይ irrational number ከሆነ ያ ቁጥር ምንድን ነው?
Real number ነው ማለት ነው። Real number ነው። ይሄ real የተባለበት ምክንያት complex number የሚባል የቁጥር concept አለ። እዛ ላይ imaginary number የሚባል አለ። በእናንተ level የለም። ደግነቱ ዩኒቨርሲቲ ላይ ነው የምታገኙት። ስለዚህ real number የሚለውን በቃ ያዙት። ከምንም ጋር real የምትለዋ ስያሜ imaginary የሚልም ነገር ስላለ ከዛ ለመለየት የመጣች ናት። እሺ፣ a set of real numbers is denoted by R። እንግዲህ ከዚህ በፊት ምን አይተናል? Natural number በ N እንደሚወከል፣ rational number ደግሞ በ Q እንደሚወከል፣ እንደዚህ በቃ የራሳቸው እንዲሁም whole number በ W እንደሚወከል አይተን ነበረ። ልክ በተመሳሳይ real number ደግሞ በምን ይወከላል? በ R ይወከላል። በዚች R ይወከላል ማለት ነው። And is described as a union of sets of rational and irrational numbers። Rational number እና irrational number ን የያዘ ስብስብ ነው ማለት ነው። Real number እንዴት ልንጽፈው እንችላለን? R is equals to x፣ ይሄ የአባላቱ representative ነው። የአባላቱ representative where x is a rational number or irrational number ማለት ነው። ስለዚህ rational ወይም irrational number ን ወስደን እዚች x ቦታ ላይ ስናስገባ ምን እናገኛለን? Real number ን እናገኛለን። በጣም simple concept ነው። በደንብ አድርጌ ያሳያችኋለሁኝ። አሁን definition ኑ part ላይ ስለሆነ ነው። ከትንሽ slide ኦች በኋላ በጣም ጽድት እያለ ይሄዳል ማለት ነው። እሺ፣ ስለዚህ rational numbers ቅድም አይተነዋል ይሄንን እና እንዲሁም irrational numbers እነዚህን አይተናቸዋል። ስለዚህ እነዚህ ሁለቱን አንድ ላይ rational እና irrational number ን አንድ ላይ የያዘ set ምን እንለዋለን? Real numbers እንለዋለን ማለት ነው። ስለዚህ ከዚህም ውስጥ የፈለግነውን ቁጥር pick ብናደርግ ወይም ብንወስድ፣ irrational number ኡም ላይ መተን የፈለግነውን ቁጥር መርጠን ብንወስድ ከዛ ቁጥር ምን ይሆናል ማለት ነው? Real numbers ይሆናል። Real numbers ይሆናል ማለት ነው። እሺ፣ እዚች ጋር እድገቱን እኔ። እሺ፣ መጀመሪያ natural number ነበር። ከዛስ ዜሮ ሲጨመር፣ ዜሮ natural number ላይ ሲጨመር whole numbers ሆነ። እንደገና ደግሞ whole numbers ላይ negative መቁጠሪያ ቁጥሮች ሲጨመሩ integers ሆነ። Integer ኦች እንደገና ደግሞ fraction ኦችም ምናምን በ a over b form 1/2፣ negative 1/2፣ እነዚህ ደግሞ እንደገና integers ላይ ሲካተቱ ያ ምን ሆነ? Rational number ሆነ። Rational number። አሁን rational number ላይ ከደረስን በኋላ ሌላ አንድ group irrational numbers የሚባል አንድ group አመጣንና እዚህ ጋር ቀላቀልነው። ከዛ ይሄ በአጠቃላይ ምን ይሆናል ማለት ነው? Real number ይሆናል። Real number ይሆናል። ያ ማለት natural፣ whole እና integers በአጠቃላይ በ rational number ስር ስለሚካተቱ rational number እና irrational number ን ስንቀላቅል ምን እናገኛለን? Real number እናገኛለን ማለት ነው። በጣም ቀላል ነው እንደዛ። እሺ፣ comparing real numbers ይላል። መቼም ቁጥሮችን ማነጻጸር ይሄ የተለመደ ነው። ለምሳሌ ሶስትንና አራትን ብንወስድ፣ negative ሁለትና negative አምስትን ብንወስድ፣ እንደዚህ ከሶስትና ከአራት፣ ከ negative ሁለትና ከ negative አምስት እያልን ከዚህ በፊት ስናነጻጽር ነበር። ማ ይበልጣል? አራት ይበልጣል። እዚህስ negative ሁለት ይበልጣል። ምክንያቱም ብዙ ዕዳ ከሚኖርብን ትንሽ ዕዳ ካለብን የተሻለ ስለሆነ ማለት ነው። So real number ን ልክ በተመሳሳይ ምን ማድረግ እንችላለን ማለት ነው? ማወዳደር እንችላለን። You have seen that there is a one to one correspondence between a point on the number line and a real number። ምን አይተናል? የ number system number line ላይ ለምሳሌ እዚህ ጋር ሰባት ካለ በቃ እቺ point የማናት? የሰባት ናት። ለሌላ ለማንም አትሰጥም። እዚህ ጋም ብንመጣ እዚህ ጋር ስምንት ቢኖር፣ እዚህ ጋር ዜሮ ቢኖር ይሄ ቦታ በቃ የስምንት ነው፣ ይሄስ የዜሮ ነው። እንዲሁም ወደኋላ ብንመጣ negative ቁጥሮችንም በተመሳሳይ ማስቀመጥ እንችላለን። እዚህ ጋር መተን negative ሁለት ብንል እቺ point የ negative ሁለት ናት። Negative ሁለት ከዚህ ውጪ ምንም ቦታ የለውም ማለት ነው። ሰባትም ከዚች point ውጪ ሌላ ቦታ የለውም። ይሄ ምንድነው? One to one correspondence ነው። በማና በማ? Point on line number እና number line እና real number ማለት ነው። በ number line ኑ ላይ እና በ real number ኡ መካከል ያለው relation ምንድን ነው? One to one correspondence ነው ማለት ነው። ስለዚህ number line ላይ ማስቀመጥ ከቻልን ምን ማድረግ እንችላለን? ቁጥሮቹን ማነጻጸር እንችላለን። ማነጻጸር እንችላለን። ሁል ጊዜ to the right ያለው ቁጥር ምንድን ነው? ትልቅ ነው። To the right ያለው ቁጥር ትልቅ ነው የሚሆነው በ number line ላይ። ለምሳሌ ሰባትንና ስምንትን ብናይ፣ ሰባትንና ስምንትን ብናይ የቱ ይበልጣል? ስምንት ይበልጣል። To the right ስለሆነ። ለማስታወስ እንዲረሳችሁ እንዲያግዛችሁ ሰባትንና ስምንትን ስናነጻጽር ሰባት to the left ነው አይደል? ከስምንት to the left። To the left ከሆነ ደግሞ less ይሆናል ማለት ነው። So left ላይ ያለ ቁጥር ምን ይሆናል? Less ይሆናል ማለት ነው። እንደዚህ ማስታወስ እንችላለን። ያው የሚከብድ concept ሆኖ ሳይሆን እንዲሁ ያው ምናልባት እንደው ለማስታወስ የምትቸገሩ ልጆች ካላችሁ ያግዛችኋል በሚል ነው። ስለዚህ to the left ያለ ቁጥር ሁሌ ምንድን ነው? Less ነው፣ less ነው ማለት ነው። እሺ፣ suppose two real numbers a and b, suppose two real numbers a and b። እሺ፣ a እና b የሚባሉ ቁጥሮችን consider እናድርግ። Then one of the following is true: a is less than b or a is equals to b or a is greater than b። ይሄ ምን እንለዋለን? Trichotomy property እንለዋለን። Trichotomy property እንለዋለን። በጣም simple ነው። በጣም simple ነው። ምንድን ነው የሚለው? ሁለት ቁጥሮች ቢኖሩን ለምሳሌ ስድስትና ዘጠኝ ቢኖሩ ምንድን ነው የሚለው? ወይ ስድስት ከዘጠኝ ሊበልጥ ይችላል፣ ወይ ደግሞ ስድስትና ዘጠኝ እኩል ሊሆኑ ይችላሉ፣ ወይም ደግሞ ስድስት ከዘጠኝ ሊያንስ ይችላል። ከነዚህ ከሶስቱ possibility ውስጥ አንደኛው true ይሆናል። ከዛ ውጭ ሌሎቹ false ይሆናሉ። ከነዚህ ከሶስቱ ከዚህ፣ ከዚህ፣ ከዚህና ከዚህ አንዱ true ይሆናል። አንዱ ብቻ። እሱም የቱ ይሆናል? እሱም የቱ ይሆናል ማለት ነው? ይሄ የመጨረሻው true ይሆናል። ይሄኛው ብቻ ማለት ነው። ይሄ ምን ይሆናል? False። ስድስትና ዘጠኝ እኩል አይደሉም። እዚህ ጋር ደግሞ ስንመጣ ስድስት ከዘጠኝ ይበልጣል ነው የሚለው፣ false ነው። ስለዚህ ሁለት ቁጥሮችን consider ብናደርግ የሚኖረው possibility ምንድን ነው? ወይ አንደኛው ከሌላኛው ሊበልጥ ይችላል፣ ወይ ሌላኛው ከአንደኛው ሊበልጥ ይችላል፣ ወይም ደግሞ ሁለቱም እኩል ሊሆኑ ይችላሉ። ከዚህ ውጪ በምንም ተአምር ሌላ possibility የለም ነው። ይሄን ነው የሚለን trichotomy ማለት ነው። Trichotomy property ምናልባት እዚች ጋር tri የምትለዋ ነገር አንድ፣ ሁለት፣ ሶስት possibility ዎች ስላሉ እሷ ሶስቱን አማራጮች ለማሳየት ይመስለኛል። ስለዚህ አንዱ ይበልጣል ነው፣ ምንም የተለየ ነገር የለውም። ለምሳሌ ዜሮንና አንድን ብንወስድ ይሄንን A ልበለው፣ ይሄን ደግሞ B ልበለው። የትኛው ነው true የሚሆነው? እቺ የመጀመሪያው አይደል? A is less than b የምትለዋ true ትሆናለች። ምክንያቱም a ስንት ነው? ዜሮ ነው። Less than b ደግሞ አንድ ነው። እነዚህ ሁለቱ case ኦች ግን ምን ይሆናሉ? False ይሆናሉ ማለት ነው። ስለዚህ ሁልጊዜ ቁጥሮች ወይ ሊበላለጡ ይችላሉ ወይም ደግሞ እኩል ሊሆኑ ይችላሉ። ነገር ግን በአንዴ በአንዴ ሊበላለጡና እኩል ሊሆኑ የሚችሉበት scenario የለም ማለት ነው። የለም። ይሄን ነው የሚለን። እሺ፣ transitive property ን እኒ transitive property ምንድን ነው የሚለን? If a is less than b and b is less than c, then a is less than c ነው የሚለው። ይሄም በቁጥር ብናየው ይበልጥ ግልጽ ይሆናል። እሺ፣ ስድስት ከ10 የሚያንስ ከሆነ፣ እሺ፣ 10 ደግሞ እንደገና ከ12 የሚያንስ ከሆነ ምን ማድረግ እንችላለን? ቀጥታ እነዚህ ሁለቱን ስናነጻጽር ስድስትም ከማ ያንሳል? ከ12 ያንሳል። በቃ እቺን ነው የሚለን ማለት ነው። አሁን ተመልከቱ፣ 10 ከማ ይበልጣል? ከስድስት ይበልጣል። ነገር ግን እዚህ ጋር ስንመጣ 10 በማ ተበለጠ? በ12። አይደለም 12፣ 10 ራሱ የበለጣት ስድስት፣ 10 ራሱ የበለጣት ስድስት ከማ ታንሳለች ማለት ነው? ከ12 ታንሳለች ማለት ነው። በዚህ መልኩ ማስቀመጥ እንችላለን። ለምሳሌ አንድ ያንሳል ከሁለት፣ ሁለት ደግሞ ያንሳል ከሶስት ብንል፣ ሁለት ደግሞ ያንሳል ከሶስት ብንል፣ አሁን ተመልከቱ፣ አንድ ከማ ያንሳል? ያለምንም ጥርጥር ከሶስት ያንሳል። በቃ ይሄ property ምን ይባላል? Transitive property። Transitive ከዚህ ወደዚህ ትራንዚት አድርገን ነው እያነጻጸርን ያለ ነው። አንድ ከሁለት ያንሳል፣ ሁለት ደግሞ ከሶስት ያንሳል። ስለዚህ አንድ ከሁለት ራሱ አንሷል፣ ሁለት ደግሞ ከሶስት አንሷል። ስለዚህ አንድ ከማ ያንሳል ማለት ነው? ከሶስት ያንሳል። So ይሄ property ምንድን ነው ማለት ነው? Transitive property። ይሄ ማለት ምን ማለት ነው? ለምሳሌ የኔ ታላቅ አለ፣ እኔ ታላቅ አለኝ፣ እንደገና ደግሞ የኔ ታናሽ አለች። ስለዚህ የኔ ታላቅ የኔ ታላቅ ነው። የኔ ታናሽ ደግሞ ምን ይሆናል? Still ታላቅ ይሆናል ማለት ነው። ሌላ ምንም የተለየ ነገር የለውም ማለት ነው። እሺ፣ transitive property ውን በአንዱ way ብቻ ከምናየው በሁለት way እንየው እስኪ። እሺ፣ A ከ B የሚያንስ ከሆነ፣ A ከ B የሚያንስ ከሆነ ማን ነው የሚበልጠው? እዚህ ጋር B ይበልጣል ማለት ነው። B ይበልጣል። እሺ፣ B ደግሞ ከ C የሚያንስ ከሆነ ማ ይበልጣል? C ይበልጣል። C ይበልጣል። ስለዚህ A ከማ ያንሳል ማለት ነው? A ከ C ያንሳል ማለት ነው። ስለዚህ በዚህ መልኩ ማስቀመጥ እንችላለን። ወይም ደግሞ A ከ B የሚበልጥ ከሆነ ማን ነው የሚበልጠው? A። A ከ B የሚበልጥ ከሆነ እዚህ ጋር ደግሞ እንምጣ። ማን ነው የሚበልጠው? እዚህ ጋር ደግሞ B። ስለዚህ ምን ማለት እንችላለን ማለት ነው? A ከ C ይበልጣል። A ከ C ይበልጣል ብለን በዚህ መልኩ ማስቀመጥ እንችላለን። እሺ፣ 10 ይበልጣል ከ6፣ 6 ደግሞ ይበልጣል ከ2። ይሄ ቢሰጠን ተመልከቱ፣ 10 ከ6 ይበልጣል። 10 ከ6 ይበልጣል። 6 ደግሞ ከ2 ይበልጣል። ስለዚህ ይሄንም በ transitive property ምን ማለት እንችላለን? 10 ይበልጣል ከ2 ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው። እሺ፣ applying the above properties for any non negative real numbers, for any two non negative real numbers a and b, a and b, if a square is less than b square, then a is less than b። እሺ፣ ይሄ ማለት ምን ማለት ነው? አሁን በቁጥር ብናየው የተሻለ ስለሚያቀልልን ማለት ነው። 9 ያንሳል ከ16። ይሄ ማለት ደግሞ ምን ማለት ነው? 9 ማለት three square ማለት ነው። Negative ን consider አናደርግም፣ ምክንያቱም non negative real numbers ስለተባልን ማለት ነው። ያንሳል 16 ማለት ደግሞ አራት square ማለት ነው። ስለዚህ አሁን ተመልከቱ፣ three square እና አራት square ን ስናነጻጽር ማ ይበልጣል? አራት square ይበልጣል። አራት square ይበልጣል። ስለዚህ square ኦቹን ትተን፣ እነዚህ square ኦቹን ከላይ ያሉትን ትተን ከታች ያሉትን base ኦቹን ወስደን ብናነጻጽር three less than four ይሆናል ነው የሚለን ይሄ ህግ። ምንም የተለየ ነገር የለውም ማለት ነው። ስለዚህ አሁን ተመልከቱ፣ a square less than b square ከሆነ then a is less than b። ይሄ ማለት በአጭሩ ምን ማድረግ ነው? እነዚህ ሁለቱን ማጥፋት፣ ይሄን ማጥፋት ነው። በቃ ልክ ይሄን ስናጠፋ ይሄንን እናገኛለን። ከላይ exponent ኦቹን ስናጣፋ ይሄንን እናገኛለን ማለት ነው። ስለዚህ square ኦቹ የሚበልጡ ከሆነ automatically ከ square root ውጭ ያሉትም፣ ከ square ውጭ ያሉትም ምን ይሆናሉ ማለት ነው? በተመሳሳይ መልኩ ይበላለጣሉ ማለት ነው። ይበላለጣሉ ማለት ነው። እሺ፣ example compare each pair ይለናል። You can use scientific calculator whenever it is necessary ይለናል። እሺ፣ አስፈላጊ ሆኖ ሲገኝ ካልኩሌተር እንጠቀማለን። እሺ፣ አሁን የመጀመሪያው ላይ ስናይ በጣም ቀለል ያሉ ቁጥሮች ናቸው። Negative 2ን እና negative 2 እና negative 8ን አነጻጽሩ ነው የተባልነው። አሁን number line ላይ ወስደን እንዲህ locate ብናደርግ እዚህ ዜሮ አለ፣ እዚህ ጋር negative 2 ይኖራል፣ እዚህ አካባቢ ደግሞ negative 8 ይኖራል። ስለዚህ ምን ተባብለን ነበረ? Left ላይ ያለው less ነው ተባብለናል። Left less። ስለዚህ ሁለቱን ስናነጻጽር to the left ያለው negative 8 ነው። ስለዚህ negative 8 ምንድን ነው? Less ነው ማለት ነው። ስለዚህ ማ ይበልጣል? Negative 2 ይበልጣል ማለት ነው። ወይም በተለመደው 2 ብር ዕዳ ከሚኖርብንና 8 ብር ዕዳ ከሚኖርብን የትኛው የተሻለ ነው? 2 ብር ዕዳ ቢኖርብን የተሻለ ነው ማለት ነው። እሺ፣ B ላይ 5/8 እና 0.8፣ 0.8፣ ይሄንን direct ማነጻጸር እንችላለን። ምንም ችግር የለውም። ይሄ 5 እና 6.4 ነው። ስለዚህ ማ ይበልጣል ማለት ነው? ይችኛዋ ትበልጣለች፣ እቺ ትበልጣለች። So ግን ነገሮችን ቀለል ለማድረግ ካልኩሌተር እንጠቀምና እንየው። እሺ፣ በካልኩሌተር 5 ሲካፈል ለ8፣ 5 ሲካፈል ለ8 0.625 ይሆናል። ይሄኛው ደግሞ ስንት ነው? 0.8 ነው። ስለዚህ ሁለቱን ስናነጻጽር ማ ይበልጣል? 0.8 ይበልጣል ማለት ነው። ነገር ግን ስምንተኛ ክፍል በተማራችሁት መሰረት ሁለቱንም side ይሄንንም በስምንት Positive ቁጥር ስለሆነ ማለት ነው። ይሄንንም በስምንት ማብዛት እንችላለን። ይሄን በስምንት በስምንት ስናበዛ ይሄ ሁለቱ ምን ይሆናል? ይቃለላል። ማ ትቀራለች? አምስት ብቻዋን ትቀራለች ማለት ነው። እንደገና ደግሞ 0.8ን በስምንት ስናበዛ 6.4 ይመጣል። ስለዚህ ከአምስትና ከ6.4 ማ ይበልጣል? 6.4 ይበልጣል። ስለዚህ 6.4 ከበለጠ ከአምስት ስምንተኛ ማ ይበልጣል ማለት ነው? 0.8 ይበልጣል ማለት ነው። ሌላኛው አማራጭ ደግሞ አምስትን ለስምንት በካልኩሌተር እናካፍላለን በዚህ መልኩ። ከዛ ደግሞ እንደገና 0.8 አለን። ቀጥታ ማነጻጸር፣ ስድስትንና ስምንትን ስናነጻጽር ስምንት ስለሚበልጥ 0.8 የበለጠ ትልቅ ቁጥር ይሆናል ማለት ነው። በዚህ መልኩ ማነጻጸር እንችላለን። እሺ፣ C ላይ ደርሰናል። Square root of 2 over 3 ን እና 0.34 እነዚህ ነው እንድናነጻጽር የተፈለገው። ምን እናድርግ? ይሄንንም በሶስት እናብዛው፣ ይሄንንም እንደገና በሶስት እናብዛው። እዚህ ጋር ሁለቱ ይቃለላሉ። ይሄ በዚህ ሲቃለል ማ ትቀራለች ለብቻዋ? Square root of 2 ትቀራለች። 0.34ን በሶስት ስናበዛ፣ 0.34ን በሶስት ስናበዛ 1.02 ይበልጣል። ነገር ግን square root of two ንም እንዲሁ scientific calculator ተጠቅመን check ብናደርግ square root of two 1.411412 እያለ የሚቀጥል ቁጥር ነው እያለ የሚቀጥል ቁጥር ነው። እችኛዋ ደግሞ 1.02 ናት። አሁን ተመልከቱ፣ አንድና አንድን ስናነጻጽር ሁለቱ ምንድን ናቸው? እኩል ናቸው። ከዛ ወደ ቀጣይ ቁጥር ነው የምንሄደው። ቀጣይ ቁጥር ላይ ደግሞ ስንመጣ የምናገኘው አራትን ነው። እዚህ ጋር ደግሞ ስንመጣ ዜሮን ነው። ስለዚህ አራትንና ዜሮን ስናነጻጽር ማ ይበልጣል? አራት ይበልጣል። ስለዚህ አጠቃላይ ውጤቱ ምን ይሆናል ማለት ነው? Square root of 3, square root of 2 over 3 ይበልጣል ከ0.34 ይሆናል ማለት ነው። ይሄ total ውጤታችን ይሆናል ማለት ነው። በዚህ መልኩ ማነጻጸር እንችላለን። ወይም ምን ማድረግ ይቻላል? ሌላ ካልኩሌተር ላይ ቀጥታ እንወስድና square root of two ን እንወስዳለን። ከዛ ሲካፈል ለሶስት እንላለን። ይህን ለሶስት ስናካፍል ስንት ይመጣል? 0.47 እያለ የሚቀጥል ቁጥር ይሆናል። እዚህ ጋር ደግሞ ያለችዋ 0.34 ናት። ስለዚህ እዚሁ ጋር ባለበት በዚህ መልኩም ማነጻጸር እንችላለን። ብዙ አማራጮች አሉን ማለት ነው። እሺ፣ D ላይ ስንመጣ ደግሞ square root of 3 over 6 ን እና 2 over 3። አሁንም ምን እናድርግ? ምን እናድርግ? እስኪ scientific calculator ተጠቅመን እንሂድ። Square root of 3 1.732 እያለ የሚቀጥል ቁጥር ነው ሲካፈል ለስድስት። እሺ፣ ይህንን ለስንት እናካፍለው? ለስድስት ስናካፍለው ስንት እናገኛለን? 0.28867 እያለ የሚቀጥል ቁጥር ነው። እንደገና በሌላኛው side ደግሞ ሁለት ሲካፈል ለሶስት አለን። ይሄ ደግሞ 0.666 እያለ የሚቀጥል ቁጥር ነው። ስለዚህ ይህን ስናነጻጽር ማ ይበልጣል? 0.66ቱ ይበልጣል ማለት ነው። ስለዚህ 0.66ቱ ከበለጠ እዚች ጋር መተን እቺን sign እናስቀምጥና የትኛው ትልቅ እንደሆነ በዚህ መልኩ መግለጽ እንችላለን ማለት ነው። ነገር ግን ሁል ጊዜ ካልኩሌተር እጃችን ላይ ላይኖር ይችላል። ካልኩሌተር ላይኖር ስለሚችል ካልኩሌተር ከሌለ ምን እናደርጋለን? እንደዚህ እናደርጋለን። Square root of 3 over 6፣ እዚህ ጋር 2 over 3 አለን። እሺ፣ አሁን ስድስትን square root ውስጥ እናስገባዋለን። እንዴት አድርገን? Square root of 3 over square root of 36 አድርገን ማለት ነው። ምክንያቱም 36 ከ square root ውስጥ ሲወጣ ስንት ስለሚሆን? ስድስት ስለሚሆን ማለት ነው። ይሄ እዚህ ጋም ደግሞ እንመጣና 2 over 3 ን square root ውስጥ እንከተዋለን። ስንት ይሆናል? 4 over 9 ይሆናል። ምክንያቱም አራት ከ square root ውስጥ ስንት ሆኖ ይወጣል? ሁለት ሆኖ። ዘጠኝ ከ square root ውስጥ ስንት ሆኖ ይወጣል? ሶስት ሆኖ። እሺ፣ እዚህ ከደረስን በኋላ አሁን እነዚህ ሁለቱን በአንድ radical ውስጥ መጻፍ እንችላለን። እንዴት አድርገን? 3 over 36 ብለን አንድ square root ውስጥ በዚህ መልኩ ማስገባት እንችላለን። እዚህ ጋም ደግሞ ስንመጣ ይሄንን ወስደን እዚህ ጋር ይቀመጥ እሺ፣ እሱ ባለበት ይሄንን ወዴት ማቃለል እንችላለን? 1/12ኛ ብለን በዚህ መልኩ ልናቃልለው እንችላለን ይሄንን። እሺ፣ ይሄ አሁን አንደኛው side ነው። ሌላኛው side ደግሞ 4 over 9 ነው። 4 over 9 ነው። አሁን ይህን ሁለቱን ስናነጻጽር ተመልከቱ። እዚህ ጋር አንድ ናት ለ12 እየተካፈለች ያለችው። እዚህ ጋር ስንመጣ ደግሞ አራት ነው ለዘጠኝ እየተካፈለ ያለው። ስለዚህ ማን ይበልጣል ማለት ነው? ይሄኛው side ይበልጣል ማለት ነው። ምክንያቱም አራት የላይኛው ይበልጣል፣ የታችኛው ያንሳል። አንድንና አራትን ስናነጻጽር አራት ይበልጣል። 12ንና ዘጠኝን ስናነጻጽር ደግሞ ዘጠኝ ያንሳል። ይሄ ማለት ምን ማለት ነው? Square root of 4/9 ምን ይላል? ይበልጣል ማለት ነው። በዚህ መልኩም ካልኩሌተር ሳንጠቀም መልሳችንን ማግኘት እንችላለን ማለት ነው። እሺ፣ determining real numbers between two numbers ይለናል። እቺን እስኪ በቀለል ባለች example ለማየት ያክል ለምሳሌ እዚህ ጋር አምስት ቢኖረኝ እዚህ ጋር ደግሞ ሰባት ቢኖረኝ በአምስትና በሰባት መካከል ያለ አንድ real number ጥቀሱ ብንባል ስንትን ማስቀመጥ እንችላለን? ስድስትን ማስቀመጥ እንችላለን። እንዴት ነው ያገኘነው? ቀለል እንዲለን አምስት ሲደመር ሰባት እነዚህ ከዳርና ከዳር ያሉትን እንደምራቸዋለን። ከዛ ለሁለት እናካፍላለን። ይሄ ምንድን ነው? Average ማለት ነው። Average ማለት ነው። አምስት ሲደመር ሰባት 12፣ 12 ሲካፈል ለሁለት ስንት ይሆናል? ስድስት። ስለዚህ ስድስትን በዚህ መልኩ ነው ያገኘነው ማለት ነው። እዚህ ጋር አናቆምም። አሁንም ሌላ ፈልጉ ከተባልን ምን ማድረግ እንችላለን? አምስትንና ስድስትን እንወስዳለን። አምስት ሲደመር ስድስት ከዛ ሲካፈል ለሁለት ይሄ ስንት ይመጣል? 11 ሁለተኛ፣ ይሄ 5.5 ይሆናል ማለት ነው። ተመልከቱ፣ አምስት፣ 5.5፣ ከዛስ ስድስት፣ ከዛስ ሰባት። አሁንም እንደገና ቀጥሉ ከተባልን ምን ማድረግ እንችላለን? እንዲቀለን ስድስትና ሰባትን እንውሰድ። ስድስትና ሰባትን ወስደን ለሁለት እናካፍል። ይሄ 13 ሁለተኛ ይሆናል። ይሄ ማለት ደግሞ 6.5 ማለት ነው። አሁንም 6.5 በአምስትና በሰባት መካከል ያለ ቁጥር ነው። ስለዚህ እንዴት እናስቀምጠው? አምስት፣ 5.5፣ ስድስት፣ 6.5 comma ሰባት ብለን በዚህ መልኩ ልናስቀምጥ እንችላለን። አሁን ተመልከቱ፣ መጀመሪያ የተነሳነው እነዚህ ሁለቱን ወሰድንና በመሃላቸው ያለውን average አገኘን። ቀጥሎ ቀጥሎ ደግሞ አምስትና ስድስት መካከል ያለውን average አገኘን። ያም 5.5። ቀጥሎ ደግሞ ምን አደረግን? በስድስትና በሰባት መካከል ያለ average አገኘን። እሱም ማን ነው? 6.5። ስለዚህ በአጠቃላይ ስንት ቁጥር አገኘን ማለት ነው? በአምስትና በሰባት መካከል ሶስት ቁጥሮች 5.5፣ ስድስት፣ 6.5፣ እነዚህ ሶስቱን አገኘን። ነገር ግን እነዚህ ብቻ ናቸው? አይደሉም። በፍጹም አይደሉም። እንደገና ምን ማድረግ እንችላለን? እነዚህ ሁለቱን ወስደን average መፈለግ እንችላለን። ወይም 5.5 እና ስድስትን ወስደን average ኡን መፈለግ እንችላለን። ሌላ በመሀላቸው ያለ ሌላ real number ይሰጠናል ማለት ነው። እንዲሁም 6.5ን እና ሰባትን ወስደን average ኡን ብንፈልግ ሌላ በእነሱ መካከል ያለ real number ይሰጠናል ማለት ነው። ይሄ ምንድን ነው የሚያሳየን? በሁለት real number ኦች መካከል ያለ ቁጥር fixed አይደለም፣ በጣም vast ነው። ፈልገን ራሱ ልንጨርስ አንችልም ማለት ነው። አዎ፣ በጣም ብዙ አሉ። Infinitely many ቁጥሮች number ኦች አሉ ማለት ነው በሁለት real number ኦች መካከል። እሺ፣ example find real number between 2 and 4.2 ይለናል። ልክ አሁን በተለመደው ቅድም ባየነው መንገድ እንሂድ። Two እና 4.2 መካከል አንድ real number እንፈልግ። እሺ፣ እሱን እንዴት እናግኝ? Two plus 4.2 ሲካፈል ለሁለት ይሄ ስንት ይሆናል? ሁለት ላይ 4.2 ስንደምር 6.2 ይሆናል። ይሄን ለሁለት እናካፍለው ስንት ይመጣል? ይሄ 3.1 ይሆናል ማለት ነው። ስለዚህ እስኪ እንደ አዲስ እንጻፈው ቁጥራችንን 2 comma 3.1 comma 4.2 ይሆናል። እሺ፣ አሁን ደግሞ እንደገና በሁለትና በ3.2 መካከል አንድ average እንፈልግ። እንደገና ደግሞ በ3.1 እና በ4.2 መካከል ሌላ average እንፈልግ። እሺ፣ ይሄ ምን ይሆናል? Two plus 3.1 over two ይሄ ስንት ይመጣል? 5.1 ሲካፈል 2 ይሆናል ማለት ነው። ስለዚህ ይሄ ስንት ይመጣል? 2.55 ይሆናል። 2.55 ይሆናል። እንደገና ደግሞ 3.1ንና 4.2ን እንደምርና ለስንት እናካፍለው? ለሁለት እናካፍለው። ይሄ ስንት ይመጣል? 7.3 over 2 ይመጣል። ይሄ ማለት ደግሞ ምን ማለት ነው? 3.65 ይሆናል። 3.65 ይሆናል ማለት ነው። ስለዚህ ቁጥራችንን እንደገና እንደርድር። አሁንም ሁለት አለ፣ ከዛስ 2.55 አለ፣ 3.1 አለ። 2.55 እዚህ ጋር ያገኘነው። 3.1 ደግሞ already እዚህ ጋር ያገኘናት ናት። እሺ፣ እንደገና ደግሞ በ3.1 እና በ4.2 መካከል ማንን አግኝተናል? 3.65ን አግኝተናል። ከዛ መጨረሻ ላይ ደግሞ ምን አለን? 4.2 አለን። 4.2፣ 4.2። አሁን እንቀጥል ብንል ራሱ ብዙ ቁጥሮችን ነው የምናገኘው፣ ብዙ ቁጥሮችን እናገኛለን ማለት ነው። ስለዚህ infinitely many ነው። ጥቂቶቹ ግን ይሄንን ይመስላሉ፣ ይሄን ይመስላሉ ማለት ነው። እሺ፣ these numbers 2.55 and 3.65 are also between 2 and 4.2, between 2 and 4.2. Therefore, we conclude that there are infinitely many real numbers between two real numbers። ስለዚህ በሁለት real number ኦች መካከል infinitely many real numbers ኦች አሉ ማለት ነው። Infinitely many real number ኦች አሉ ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክንገናኝ ሰላም ቆዩ። ቻው።